ነበር የምተኛው?
አዎ፣ እቅፍ አድርጋሽ ነዋ።
ከዛ እማዬ ጧት ጧት ምን ነበር የምታደርገው?
እንዴ ምሳሌ፣ ለምን ታለቅሻለሽ? ምሳሌ በቃ አልነግርሽ።
ብየው ንገሪኝ። ትምህርት ቤት ስትወስደኝ ከዛ ደግሞ በር ላይ ስጠብቀኝ ንገሪኝ፣ ንገሪኝ፣ ብየው ንገሪኝ።
በቃ አልነግርሽ።
ብየው ንገሪኝ፣ ብየው።
እንዴ ምሳሌ።
አይዞህ ሞገስ፣ ረጋ በል፣ ተረጋጋ።
ብሩክ፣ የማን ድምፅ ነው የምሰማው?
ተረጋጋ ሞገስ።
ሰላም ሰላም፣ እንደምን አላችሁ? ውድ ምሳሌ ድራማ ተከታታዮች በሙሉ፣ ምሳሌ ድራማ ክፍል 32 እንግዲህ ትላንትና በጣም በሚገርም ሁኔታ ማየት ችለናል። ከዛ መሀል እንግዲህ ሉላ ወደ ቤት ተመልሳ መጥታለች። ሉላ እንግዲህ ከዚህ በፊት ብዙ ጊዜ ሞገስን ስለ ሉላ ሲያወራ ሰምተናል። እና እንግዲህ በተደጋጋሚ የሉላ ነገር ስነሳ እንግዲህ ሞገስ በጣም ነበረ እንግዲህ የምጨናነቀውና ሉላ እንግዲህ ተመልሳ መጥታለች። እስኪ ሉላ በመምጣቷ ደስ ያላችሁ ሁላችሁም ይሄን ቪዲዮ like እያደረጋችሁ ፍቅራችሁን አሳዩልኝ ውድ ቤተሰቦች። ሉላ እንግዲህ ተመልሳ የመጣችሁ እንግዲህ ለሞገስ ስትል ነበር። በባለፉት ክፍሎች እንግዲህ ብሩኬ በተደጋጋሚ ከእሷ ጋር ሲገናኝ ነበርና ከእሷ ጋር እንግዲህ ስደዋወልም ነበር። አሁን ግን ወስን ምናምን ነገር ብሏት ስለነበረ እንግዲህ እቺ አሁን ሉላ ወስና ወደ ቀድሞ ፍቅር፣ ወደ ቀድሞ ህይወት ምናምን ነገር ለመመለስ መጥታለች። አሁን እንግዲህ ሞገስ ጋር ተገናኝታለች። እቺ እንግዲህ አሁን ምን ይፈጠራል? ቀጣዩ ክፍል ቀጣይ ላይ እንግዲህ በጣም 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 አሳሳቢ ነገር ነው የሚሆነው። ያ ጭናቅ የሆነ ሰውዬ መጥቶ እንግዲህ ሉላንም ሆነ ሞገስንም የከፋ አደጋ እንዲያደርሰን ስጋቴ ነው። ይሄ ሰውዬ እንግዲህ ዝም ብሎ የሚቀመጥ አይመስለኝም። ሉላ እንግዲህ እንደዚህ እንድትወስን ያደረገው ነገር ምን እንደሆነ ባይታወቅም ሉላ እንግዲህ ከ10 ዓመት በኋላ ወደ ቀድሞ ህይወት በቃኝ፣ በቃ ስቃይ፣ ከዚህ በኋላ ከማልወደው ሰው ጋር መኖር በቃኝ ብላ ሰልችቷት ምናምን ነገር ወደ ሞገስ ጋር ተመልሳለች። እቺ እንግዲህ አሁን ሰውየው ያውቀዋል ሞገስንም ቦታ አድራሻውንም ስለሚያውቅ ምናልባት የሆነ ነገር ጭናቅ እንዳይፈጠር እኔ ስጋቴ ነው። ብቻ የሚሆነው ነገር በቀጣዩ ክፍሎች ላይ አብረን የምናይ ይሆናል። ውድ ቤተሰቦች፣ ለዚህ ቻናል አዲስ ሆናችሁ ደግሞ ይህን ድራማ የምትከታተሉት ሁላችሁም ይህን ቻናል subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ ከሆናችሁ ደግሞ ብዙ ሰው እንዲደርስ share በማድረግ ፍቅራችሁን አሳዩልኝ ውድ ቤተሰቦች። ሌላው በክፍል 32 ላይ ከተነሱ ነገሮች መሀል እንግዲህ የማህሌት ነገር ነው። ማህሌት እንግዲህ አሁንም እንግዲህ ማህሌት ምንም ሽንፈቷን አምና መቀበል አልቻለችም። በስተመጨረሻም ግን ወደ ቤቱ ካልተመለስኩ እያለች ትገኛለች። ወደ ቤት ማህሌት ለመመለስ እንግዲህ ማህሌትን እንደዚህ የሚያደርጋት ነገር ምን እንደሆነ ባይታወቅም ወደ ቤት ካልተመለስኩ እያለች ትገኛለች። በጣም ደግሞ ደስ የምለው ነገር በዚህ ላይ እንዳትከስ አሁን ሞገስ ማለት ሙሉ በሙሉ እሷ ወደ ፖሊስ እንዳትሄድ ማስረጃ ይዞባታል። ይሄ አሁን ሞገስ፣ እኔ ሞገስ በበኩሌ በጣም በጣም ተመችቶኛል። ይሄን ፖሊስ ጋር ከሄድሽ ምናምን ነገር ይሄን ማስረጃ አወጣለሁ እያለ ይገኛል። ሞገስም በጣም በጣም ሞገስ አሪፍ ነገር ነው ያደረገው። አሁን እንግዲህ የማህሌት ነገር ያበቃ ይመስለኛል። ውድ ቤተሰቦች፣ ከዚህ በኋላ እንግዲህ ወደ ፖሊስም የምትሄድበት probability በጣም በጣም ጠባብ ነው የሚሆነው እና እቺ ማህሌትም እንግዲህ አሁን ፖሊስ ጋር ምናምን ሀሳብ ቀይራለች። ወደ ቤት ደግሞ እንዳትመለስ ሞገስ ማን ነው ብሩኬ እንግዲህ እንዳትመልሽ ምናምን ነገር አላስገባሽም ብሏታል። ማህሌት እንግዲህ መጨረሻው ምን እንደሚሆን በጣም በጣም አጓጊ ነው የሚሆነው። ውድ ቤተሰቦች፣ ይህን ሁሉ እንግዲህ በቀጣዩ ክፍል አብረን የምናይ ይሆናል። በቀጣዩ ክፍል እስክንገናኝ ድረስ በያላችሁበት በዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል። ቻው።
Hello
ደግሞ እዚህ ድራማ ላይ በጣም በጣም የሚገርም ነገር እንግዲህ የቅድስት ነገር ነው። ቅድስትን እንግዲህ የምታውቁት ታውቁታላችሁ። ቅድስት እንግዲህ እንደ አሁን እንግዲህ እንደምናያት ሶት አይደለችም። ቅድስት እንግዲህ ሁላችንም በዚህ ድራማ ላይ የምናውቃት በቤት ሰራተኝነት ነው የምናውቃት። እሷ ግን ሰራተኛ አይደለችም። ይሄንን እስኪ ስንቶቻችሁ ናችሁ የምታውቁት? ቅድስት እንግዲህ የቤት ሰራተኛ አይደለችም። እሷ እንግዲህ እቤት የገባችው የብሩኬን ሕይወት ለመታደግና ብሩኬን በጣም ስለምታፈቅረውም ነው። ሰራተኛ ሆና ብሩክን ለማግኘት ስል ነው እቤት ሰራተኛ ሆና የተቀጠረችው። እና እቺ እንግዲህ ይሄንን እንግዲህ ስንቶቻችሁ ናችሁ የምታውቁት? እስኪ የምታውቁት ካላችሁ ሀሳባችሁን ግምታችሁን comment section ላይ አጫውቱልኝ ውድ ቤተሰቦች። ቅድስት እንግዲህ አሁን አካሄዷ በጣም አሪፍ ነው። ሁሉም ነገር ብሩኬ በአይኑ አይቶ ያለው ነገር በአይኑ አይቶ ማለት ለሱ እንደማትሆን ተረድቶ ያለው ነገር ከቅድስት ጋር ከሷ ከማህሌት ጋር ያለው ነገር ካቋጨ በኋላ ደግሞ ያለው ነገር ከሷ ጋር ከሱ ጋር እንግዲህ ታወራለች የሚል ሀሳብ አለኝ። እናንተስ ምን ትላላችሁ? እስኪ በዚህ ዙሪያ ላይ ሀሳብ አስተያየታችሁን ግምታችሁን comment ላይ አጫውቱልኝ ውድ ቤተሰቦች። ይህን እንግዲህ አሁን እያለቀ ያለ ይመስለኛል ውድ ቤተሰቦች። ምሳሌ እንግዲህ አሁን ሞገስ እንዳወራው እንዳለው እንደ አፉ እንትኑን ጠብቆ ሞገስ እንግዲህ ምሳሌን ካሳከማት ከዚህ በኋላ ያለው ነገር እንግዲህ የማህሌት ነገር ያበቃል እዛ ጋር ማለት ነው። ምሳሌ ታክማለች ማለት ሞገስ ምንም ወደኋላ ሳይል እንግዲህ ማህሌትን ከቤት ያስወጣል የሚል ሀሳብ አለኝ። ይህም ደግሞ real ነው። ባለፉት ክፍሎች እንግዲህ የምታስታውሱት ከሆነ ብሩክ እንግዲህ ሁሉም ነገር ያውቃል። ምሳሌን እንዳሳገተችም ደግሞ ኤፍራ ቅድስትን እንዳስወጋችም ሁሉም ነገር ደግሞ ቤትና ንብረቱን እንዳይሸጥም ደግሞ ከሞገስ ጋር እንደተመካከረችም ደርሶበታል። ግን ምሳሌ ቅድሚያ ምሳሌ ትታከምና ከዛ በኋላ ያለውን ነገር ላይ አወራለሁ ምናምን ነገር ብሎ ነው still ነው ዝም ያለውና አሁን እንግዲህ ምሳሌ ለመታከም ጥቂት ቀናቶች ብቻ ቀርቷታል። ምሳሌ እንግዲህ ታክማ ከዳነች በኋላ እንግዲህ ብሩኬ ትክክለኛ ማንነቱን ያሳያል። ብሩኬ እንግዲህ እንደምናየው ሰው አይደለም። በጣም ትዕግስቱ ከባድ ነው፣ ግን በጣም ትዕግስተኛ ነው። ግን አንድ ነገር ያው የሚይዝበት ነገር ስላለ ነው ዝም ያለው። እስቲ ነው እያወቀ ሁሉንም ነገር እያወቀ አንደኛውን መስመር ካስያዝኩኝ በኋላ ያለው ነገር ላይ አወራለሁ በማለቱ ነው እስቲ ነው ዝም ያለው። እና አሁን እንግዲህ ምሳሌ ለመታከም ትንሽ ጊዜያት ብቻ ቀርቷታል። እሷ ትታከምና ከዛ በኋላ ግን ከቅድስት ጋር ይጋባል የሚል ሀሳብ አለኝ። እስቲ ይህን በዚህ ዙሪያ ላይ የሀሳብ አስተያየታችሁን ግምታችሁን አስቀምጡልኝ። እኔ በበኩሌ ግን 100% እርግጠኛ ሆኜ በቃ ምሳሌ ቅድስትና ብሩክ ይጋባሉ የሚል ሀሳብ አለኝ። እስቲ እናንተስ ምን ትላላችሁ? ሀሳብ አስተያየታችሁን comment ላይ አጫውቱልኝ ውድ ቤተሰቦች።